አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እና አላህ Subhanahu Wa Ta'ala የአስመሳይና ያታላዮቹን አቋም ከደጎቹና ከታማኝ አገልጋዮቹ ባህሪያት ጋራ በማነጻጸርና በማመሳከር ሁለቱን እያሳየን ያለው ማለት ነው። ለምንድነው ሁላችንም የሚመስለንና የሚመጥነንን መርጠን እንድንወግን ለማድረግ ማለት ነው። ይሄ ነው እስከ ውጤቱ እስከ ባህሪው ነው እያሳየን ያለው። ሙእሚኖች እንግዲህ በኢማናቸው ምን አይነት አካሄድ እንደሚሄዱ፣ ምን አይነት ባህሪ እንዳላቸው፣ በኸይር ነገር ላይ እንደሚተባበሩ፣ እንደሚመካከሩ፣ ከመጥፎ አንዱ ሌላውን እንደሚከለክልና እንደሚያስጠነቅቅ፣ እንዲሁም በስግደታቸው ብርቱና ትጉሃን የሆኑ፣ ዘካታቸውን በአግባቡ የሚከፍሉና በአጠቃላይም ለአላህና ለመልእክተኛው ቅን አገልጋዮችና ታዛዦች የሆኑ በመሆናቸው ውጤቱስ ምን ይሆናል? የዚህ ባህሪ እስካላቸው ድረስ ኡላኢከ ሰይርሐሙሁሙላህ፣ እንዲህ አይነቶቹን አማኞች አላህ ርህራሄው እንደሚያጎናጽፋቸው ነው የሚያዝንላቸው፣ እንዲህ አይነቶቹን ነው። ወካነ ቢልሙእሚኒነ ረሂማ እንዳለው ማለት ነው። ኢነላህ ዐዚዙን ሐኪም፣ አላህ ሁሉን ነገር አሸናፊ፣ በአሰራሩም ደግሞ ምንም አይነት ስህተት የማያጋጥመው ፍጹም ጥበበኛ ነው። ስለዚህ ለሁሉም ተመሳሳይና ተመጣጣኝ የሆነ ዋጋና ወረታውን ይሰጠዋል ማለት ነው። ወዐደ ላሁ ልሙእሚኒነ ወልሙእሚናት፣ እንግዲህ የዚህ አይነት ባህሪ የተላበሱትን የወንድና የሴት አማኞች አላህ ተስፋ ቃል ገብቶላቸዋል ይላል። በዚህ ሸጋ ባህሪ የተዋቡ እስከሆኑ ድረስ አላህ Subhanahu Wa Ta'ala ምንድነው ሊሰጣቸው የሚችለው ወረታ ካላችሁ እንደሚከተለው ነው ይላል። ለእንዲህ አይነቶቹ የወንድ አማኞችና ሴት አማኞች ትልቅ ሽልማት ሊሰጣቸው ቃል ገባላቸው። ምንድነው እሱ? ጀናት፣ ዘላለማዊ ደስታ የተሞላባት ጸጋማዋን ጀነተል ፊርደውስ ሊያወርሳቸው፣ ተጅሪ ሚን ታህቲሃ አልአንሃር፣ ከነዛ ከጀነቶች ከህንጻዎችና ከአትክልቶች ዛፎቻቸው ስር የተለያዩ ጅረቶች የሚፈሱባቸውና የሚሰራጩባቸው የሆነች የደስታ ሀገር ሊሰጣቸው ቃል ገባላቸው ይላል። እና የቤቶቻቸው ህንጻ ቦሎኬት አይደለም፣ ጥሬ ወርቅና ብር ነው። ጡቡ ተወርቅና ተብር የተሰሩ ቤቶች ህንጻዎች ናቸው የተገነቡት ማለት ነው። በውስጣቸው ያለ እቃም እንደዛው ማለት ነው። የቤት እቃው በሙሉ ውስጥ ድርጅቱ አልማዝ፣ ወርቅ፣ ያቁት የተባሉ ልዩ ልዩ በጣም እንግዲህ አንዱ በግራም የዱንያ ገንዘብ የማይገዛው ቦታ ነው ያለው ማለት ነው። እንደዛ አይነቱን ሀገር አዘጋጅቼ ጃሂዝ አድርጌ እየጠበቅኩ ነው ቀጠሮ ውስጥ የሚደርስ ይላል አላህ Subhanahu Wa Ta'ala። ተጅሪ ሚን ታህቲሃ አልአንሃሩ ኻሊዲነ ፊሃ፣ በዛች በደስታና በፍስሐ ሀገር ዘላለም ኗሪ ዘውታሪ ይሆናሉ ወስላቶቹ በጀሃነም እንደሚኖሩት ሁሉ ይላል። ወመሳኪነ ጠይባ፣ ለተመልካች በጣም ማራኪ የሆኑ አስደሳች የሆኑ መኖሪያ ቤቶችም ተገንብተው ታንጸውላቸዋል ይላል። እና በአንድ በኩል የወርቅ ቤት ግድግዳው ጣራው ሁሉ ወርቅ እንዳለ ሙሉ በሙሉ፣ በሌላ በኩል ደግሞ የብር ቤት፣ ሌላ በኩል ደግሞ የአልማዝ ኸይማ። አልማዝ የሚባለው ማዕድን አንድ ግራም በዚህ ዱንያ ላይ አሉ ከሚባሉት ማዕድኖች ሁሉ ውድ ነው፣ በሺህ የሚቆጠር ነው አንድ ግራም ዋጋ። እሱ እዛ ምን ይሆናል አንተ ደንኳን ይሆናል ማለት ነው። እና ወደ ላይ እርቀቱ ወደ ሰማይ ህንጻው ሰማይ ጠቀስ ቤት የአልማዝ ድንኳን 60 ሚለን ይላል፣ 60 ማይል ወደ ሰማይ የሚሄደው ማለት ነው የአልማዙ ድንኳን። የዛ አይነት ቦታ ተዘጋጅቶላቸዋል ይላል። في جنات عدن፣ ይሄ ደግሞ በዱንያ በአፈር ምድር ላይ ሳይሆን በዘላለሟ መኖሪያ በምርጧ አገር في جوار الله በአላህ ጉርብትና በሚገኝበት ቦታ ላይ ነው ይላል። تحت عرش الرحمن ورضوان من الله። እንግዲህ ይሄንን ለናሙና ያህል ለመጥቀስ ነው። የጀነት ጸጋ ተቆጥሮ ተሰፍሮ የሚነገር የሚገለጥ ነገር አይደለም። فيها ما لا عين رأت ولا أذن سمعت ولا خطر على قلب بشر እንዳሉት አይን አይቶት የማያቅ ጆሮ ሰምቶት የማያቅ የሰው ህሊና ቀድሞ ይሄን ይመስል ይሆን ተብሎ ሊገምተው የማይችል ጸጋ የተሞላበት አገርን አወርሳቸዋለሁ ይላል። ይህን ሁሉ እንግዲህ ታሰቡት ተከሰቡት በላይ አላህ ሁሉን ነገር አሟልቶ ካስረከባቸው በኋላ ያደማቸዋል። እውነት ይሄ ነገር እውነት ነው ወይስ በምናማችን ነው ብሎ ማመን እስከሚያቅታቸው ድረስ በዛ ሁኔታ ላይ እየተንበሻበሹና እየተደሰቱ እያሉ አላህ Subhanahu Wa Ta'ala ድምጹን ያሰማቸዋል፣ የደስታ መግለጫ ይሰጣል ለነዚህ ወዳጆቹ ማለት ነው። ያ አህለል ጀና እንኳን በሀገራችሁ በሰላም መጣችሁ መግባት ያበቃችሁ ክቡር እንግዶች ይላል አላህ Subhanahu Wa Ta'ala። እና እንዴት ነው መስተንግዷችን? እንዴት ነው ያዘጋጀንላችሁ? ከተማችሁ ተስማማቻችሁ? አየር ተመጣጣኝ ነው? ምን ጎደለ? ምን እንታዘዝ ይባላል በአላህ ደረጃ ማለት ነው። ደስ አላችሁ ረካችሁ ይላቸዋል። እንደ ማለና ላ ነርዳ ወቀድ አዕጠይተና ማ ለም ቱዕጢ አሐደ ያ ረብል ዓለሚን፣ ለማንም ያልሰጠኸው ይሆናል ብለን ያላሰብነው ያልገመትነው ሁሉ ሰጠህን ደሞ ደስ አላችሁ ትለናለህ እንዴ? ታዲያ አሁን ያልተደሰትን መቼ እንደሰት? ምን ጎሎ ይላሉ ማለት ነው። የሰው ልጅ ለመጀመሪያ ጊዜ ምን ጎሎ የሚልበት የሰው ልጅ እዚህ ላይ አሁን ዱንያን በሙሉ ብትሰጠው በቃኝ ይልሃል? ዓለምን በሙሉ የዓለም ፕሬዝዳንት ተደርገሃል፣ በቃ ካሁን በኋላ ሁሉ ነገር በእጅ ቢባል አይ እቺ ዱንያ ብቻ ምን ሌላ ቢጨምርበት ነው የሚለው። ለው ካነ لابن آدم وادي من ذهب አሉ። ለአደም ልጅ አንድ ወንዝ አባይ ሸለቆን የሚያክል ጥሬ ወንዝ ወርቅ ተሞልቶ ቢሰጠው ለምን አንድ ወንዝ ብቻ ሁለት እንኳን አድርገው እንጂ ነው የሚለው ማለት ነው። ሁለት ቢያደርግለት ደግሞ ለምን ሶስት አይሆንም ነው የሚለው ማለት ነው። ወለየብላ ፈበብኒ አደም ኢላ التراب ወየቱቡ الله على من تاب። የአደም ልጅ በዱንያ ላይ ቢሰጡት ቢሰጡት በቃኝ አይልም። የሱን ሆድ የሚሞላው አፈር ብቻ ነው አሉ። ያው ሙቶ አፈር ደም ሲበላ በቃኝ የሚለው የዛ ጊዜ ነው፣ መንቀሳቀስ ስለሚያቅተው ማለት ነው። አለበለዚያ በዱንያ ላይ ያለ ንብረት በሙሉ ተጠቅሎ ለኔ ቢሰጠኝ በቃ አይባልም፣ አንተም ቢሰጥህ በቃኝ አትልም፣ ጀመርኩኝ ነው የምትለው። ሌላ ዓለምም ካለ ደግሞ ወደ ሌላ ፕላኔት እንመራመር እስቲ ደግሞ ወደ ጨረቃው ወደ ከዋክብቱ ነው የሚባለው ማለት ነው። እዛ ላይ ግን የመጨረሻ ጊዜ አላህ ፍላጎትህን ጉጉትህን ስለሚያቅ ሰፊ ድግስ ነው የደገሰው እና ለእያንዳንዱ ወዶ እስከሚጠላ ድረስ ሲያሸክመው ይሆናል ብለህ ያላሰብከው ያልገመትከው ነገር ሁሉ እንትን ሲቆለልብህ ምን ትላለህ? ማሊላ አርዷል ወደድክ ወይ ደስ አለ ወይ ትለኛለህ እንዴ? እንዴት አልረካም? እንዴት ደስ አይለኝም? ምን ጎሎ ይሄ ነገር ይሆናል ብዬ ጭራሽ አላሰብኩትም በዛ እንጂ ምን ጎደለ የሚባል ነገር አለ ብሎ ለመጀመሪያ ጊዜ የሰው ልጅ ይሸነፋል በአላህ ስጦታ ማለት ነው። ከዛ ጊዜ አላ ኡዕጢኩም አፍዶለ ሚን ዛሊክ ይላል። ከዚህ በላይ ሳልሰጣችሁም ብሰጣችሁ ምን ይመስላችኋል? ተጨማሪ ሽልማትስ ባረግ ይላቸዋል። ወማ አፍዶለ ሚን ዛሊክ ከዚህ በላይ ደግሞ ምን ሊመጣ ያለ መሆኑንም ግራ ገባቸው። ከዚህ በላይ የሚባለው ነገር ምንድነው? ከዚህ በላይ ሊመጣ የሚችለው ሲሉ እሱማ ሲመጣ ታውታላችሁ፣ ብቻ ፈቃደኛ ናችሁ ለመቀበል ይባላል። አዎን እሺ፣ ኡሂሉ አለይኩም ሪዳይ ፈላ አስኸጡ አለይኩም አበዳ። እና አሁን በኋላ የኔን ውዴታ አጎናጽፊያችኋለሁኝ፣ ማንም ሊያወጣው የማይችል የክብር ካባ ደረብኩላችሁ የጌታ ወዳጆች የሚል ማዕረግ ተሰጣችሁ ይላል አላህ Subhanahu Wa Ta'ala። ይሄ እንግዲህ ቀላል ነገር አይደለም ማለት ነው። ምክንያቱም ያን ሁሉ ተሰጥተው ዶማን ከሌለ ጀነትን እንደዛ ወርሰው ነገ በአንድ ምክንያት ተወንጅለው ሂዱ ቢባሉስ አባታችን አደም ገብተው አልተባረሩም እንዴ? ታሪክ እኮ ራሱን ይደግማል። አንድ ሰሞን በቃ ሀገሪቱን አገኘናት ብለው ሽርጉድ ሲሉ እቤቷ አላቸው ማለት ነው። እንደዛ ነገር እንዳይመጣ እነሱ አሁን ረስተዋል። በደስታ ተፍነክንከው አንድ ነገር ይመጣል ብለው አያስቡም። እንደ አባታችሁ ነገ በአንድ ነገር ተቀይም ያለውና ሀገሬን ልቀቁና ሂዱ ቢል ምን ይሆናል? ያ እንዳይሆን ዶማን ሰጠኋችሁ አለ። ይሄን የተሟላ ዓለም በሙሉ የፈለገው ቢሆን ካሁን በኋላ እናንተ ከኔ ጋራ ቅር የምትባባሉበት ምክንያት የለም፣ የመጨረሻ የአላህ ወዳጆች ናችሁ የሚል ማዕረግ ይሰጣቸዋል ማለት ነው። ይሄ ደግሞ የበለጠ ያረካቸዋል፣ ያስደስታቸዋል። ምክንያቱም አንድ ነገር ዶማን ሲኖረው ነው የምትዝናናው፣ የራሴ ንብረት ነው ብለህ የምትተማመነው ማለት ነው። ከዛ በኋላ ደግሞ ከዚህ በላይስ ቢጨምርላችሁ ምን ይመስላችኋል ይባላል። እንዴ ምንድነው ሊያመጣ ነው አሁን? ምን አለ ከዚህ በላይ? ግድ የለም እሺ በሉ ብቻ እሺ። ፈየርፈዑ ሪዳ አልዐዘመቲ ዐን ወጅሂ ሱብሃንአላህ። የግርማ የክብር የኑር ካባው ከላዩ ላይ ገለጥ ያደርግላቸዋል። አላህም በገሃድ እንዲያው ያደርጋል ማለት ነው። ልክ ሁሉም ሰው በያለበት faint ይሆናል። በቃ ራሱን ይስታል በድንጋጤና በደስታ ማለት ነው። ምክንያቱም ያ የጀነት ንብረት፣ ያ ሁሉ ማዕድናት፣ ያ ሁሉ አልባሳት፣ ያ ሁሉ ጌጣጌጥ፣ ያ ሁሉ ነገር ኩበት ፋንድያ መስሎ ይታያቸዋል ጌታቸውን በሚያው ጊዜ ማለት ነው። በቃ ተመስጠው ሁሉን ነገር ይረሳሉ። የፈለገውን ያህል ካሳያቸው በኋላ እንደገና ያመጋረጃው ወደ ነበረበት ይመለሳል ይላል። ይሄ ነው እንግዲህ ለወዳጆቼ የደገስኩት። እዚህ እንግዲህ ዱንያ ላይ የፈለገው ውጣ ውረድ መከራ ቢዘንብብህ የዛ አይነት ውጤት የምታገኝ ከሆነ ሰለቸኝ ደከመኝ ማለት አለብህ ይላል አላህ Subhanahu Wa Ta'ala። ለዚህ ዋጋ ብዙ ዋጋ አላ ኢነ ሲልዓተ አላህ ጋሊያ፣ የአላህ ሸቀጥ ውድ ነው። እንዳውም እንደ ሸቀጥ የማቢሆን ኑሮ ማንም ሰው ከስቦ ሊገዛው የሚችል እቃ አይደለም እኮ ጀነት። ግን አላህ ቢፈድሊሂ ወራህመቲሂ ትንሽ ሰርታችሁ ብዙ እንድታመርቱ አደረጋችሁ። ወሪድዋኑ ሚነላህ ከአላህ የሆነ ውዳቴ ትገነዘባላችሁ። እንደገና ጌታችሁን በገሃድ ተገልጦ ታያላችሁ። ይሄ አክበር የአላህን ውዴታ መጎናጸፍ የሰው ልጆች ታገኙት ሁሉ እድል የበለጠ ታላቅ እድል ይሏል። ይህ ነው ذلك هو الفوز العظيم። በጣም ወሳኝ እንግዲህ ገደብና ወሰን የሌለው ግዙፍ የሆነ እድል ማለት ይህን አይነት እድል ያገኘ ሰው ነው። في ذلك فليتنافس المتنافسون እንዳለው ጎበዝ ተወዳዳሪ ካለ በዚህ መስክ ነው መወዳደር ያለባችሁ፣ በማራቶን ሜዳ ሳይሆን ማለት ነው። እና አላህ Subhanahu Wa Ta'ala እንግዲህ ይችን እድል ለማግኘት ማንም ጎበዝ ሰለቸ ደከመ ሳይል ባጭር ታጥቆ ሌት ተቀን መትጋትና መስራት ይኖርበታል። ይችን ያገኘ ሰው የዓለም ኮከብ የሚባለው እሱ ነው። ውሸት የኳስ ሜዳ ያሸነፈው አይደለም። እሱ በውሸት ያው አንድ አፍታ ጨፍሮ ነገ እግሩ ይሰበራል፣ ተነገ ወዲያ ይሞታል፣ አለቀ። ምኑ ላይ ነው የሱ ፋይዝነት? እና ይህ ነው ፈውዘል ዐዚም የሚባለው ታላቁ እድልና ለዚህ ራሳችሁን አዘጋጁ ይላል አላህ Subhanahu Wa Ta'ala። ያ አዩሃ ነቢይ እና ይህን የመሰለ እድልና ጸጋ እንግዲህ በቀላሉ አይገኝምና ዋጋ መክፈል ይጠበቅብሃል። መጃነን የሚመጣ ነገር የለም። በመሆኑም ከዋናው እንጀምር አለ። አንተ ታላቁ ሰው የአላህ መልእክተኛ ጃሂድል ኩፋር ይህንን የመሰለ የጀነት መስተንግዶ እንዳታገኙ የሚያደናቅፏችሁንና ችግር የሚፈጥሩባችሁን ጥላቶቻችሁን ከሃዲያንን ታገሏቸው ይላል። እና ለዚህ ቅዱስ ዓላማ ለዚህ አመርቂ ውጤት ለመብቃት እንቅፋቶቻችሁን መቋቋም ጥላቶቻችሁን ማየል ይጠበቅባችኋልና ሰነፍና ልፍስፍስ ሰው ለዚህ እድል ስለማይበቃ ትጥቃችሁን ጠበቅ አድርጋችሁ ከሃዲዎችን ታገሏቸው የኔን ጥላቶች ይላል። የዛ ዋጋ ነው ለዚህ ጀነት የሚያበቃችሁና። ወልሙናፊቂን እንዲሁም ደግሞ የእናንተ ቋንቋ እየተናገሩ አስመሳይና አታላይ የሆኑ የነዛ የካፊሮች ተላላኪዎችና ገረዶችን እነሱንም ታገሏቸው አለቆቻቸው ጋራ እንደ ጥላት ፈርጃችሁ ማለቱ ነው። ወግሉዝ አለይህም በሁለቱም ቡድን ላይ ጠጥርባቸው፣ ጠንከር በል አታወላውል ማለቱ ነው። እና የማያዳግም እርምጃ መውሰድ መቻል አለብህ። እነሱ ለዚች እዚህ ግባ ለማትባለው አንድ ሰሞን ደስታና ስልጣን ሽንጣቸውን ገትረው እናንተን እየጨፈጨፉ ነው ያሉት። እናንተ ግን ጀነተል ፊርደውስ የሚያህልን ዓለም አላህ ቃል ገብቶላችሁ ለነዚህ ወስላቶች መንበርከክና መሸነፍ አይጠበቅባቸውምና በካሃዲዎችና በሙናፊቆች ላይ የማያዳግም እርምጃ መውሰድ አለብህ። ወግሉዝ አለይህም ማለት ርህራሄ አታድርግላቸው፣ እነሱ አረመኔያዊ ናቸው። ፋታ ካገኙ ያጠፏቸዋልና እናንተ እነዚህን ኃይሎች ባለ ኃይላችሁ ዋጋቸውን መስጠት መቻል አለባችሁ ይላል። እና ካፊሮችን ያው በቢሰይፍ ወሲናን በግልጽ ያው በተገኘው መሳሪያ ሁሉ ተፋለሟቸው ይላል። ሙናፊቆችን ግን በተግሳጥና በምክር መጀመሪያ ይሽ የሚሉ ከሆነ ማለት ነው፣ በማስጠንቀቅ በመምከር ደባቸውን በማጋለጥ ታገሏቸው። ከዛ በኋላ የለየለት ወንጀልና ህገወጥ ነገር ከሰሩ ደግሞ በሁዱድ አላህ ባስቀመጣቸው ሸሪዓ ህጎች ዳኟቸው ማለት ነው፣ ረሽኗቸው።
እንደ አይነት እርምጃ ታልወሰዳችሁ ዲናችሁን ማስከበር አትችሉም። ወመዋሁም ጀሃነም፣ እናንተ ለጊዜው በዚህ መልክ ጠላቶቻችሁን ለመቋቋምና አላማችሁን ለማስከበር ሞክሩ። እኔ ደግሞ በበኩሌ ለእንዲህ አይነቶቹ ጸረ እስላም ኃይሎች ለከሃዲዎችም ሆነ ለሙናፊቆች የዘላለም መኖሪያና መዘውተሪያቸው ጀሃነም ነው ብዬ ወስኛለሁኝ። እንረዳዳ ጥላቶችን በማጥቃት ላይ ማለቱ ነው። እኔም በበኩሌ ጀሃነም ደግሼ እየጠበቅኳቸው ነው። እናንተ ደግሞ ቶሎ አንገት አንገታቸውን ብላችሁ ላኳቸው ይላል አላህ Subhanahu Wa Ta'ala። እና ኢላ ጀሃነም እንግዲህ ጸረ እስላም የሆኑ ከናንተ ጋራ መቀበል ቢያቅታቸው ቢያንስ በሰላም ለመኖር የማይፈቅዱላችሁ ከሆነ በእናንተ ላይ ተጽዕኖ፣ በተቃራኒው እነሱ ህጋዊ ሆነው እናንተን በምድር ላይ ዲናችሁን ተግባራዊ እንዳታረጉ የሚከለክሏችሁ ከሆነ እናንተ ስለምን ፈሪ ልፍስፍሶች ትሆናላችሁ? ታገሏቸው እንጂ ካፊሮችንም ሆነ ሙናፊቆች ይላል። እና በእነሱ ላይ ደግሞ ጠንካራ ጦንቻችሁን ማሳየት አለባችሁ፣ አታወላውሉ። ያ ከሆነ እኔ ደግሞ ተቀብሌ ለጀሃነም ዳርጋችኋለሁ። ወቢእሰል መሲር፣ እኔ የደገስኩላቸው የጀሃነም ሲኦል ምን የከፋች መመለሻ መሰለቻችሁ ይላል። እና ይህ ነው እንግዲህ ሰው በአላማው ላይ መጽናት አለበት፣ ለግቡ መስራት አለበት። እነሱ ለሰይጣን አላማ እየተዋደቁ እናንተ ግን የአላህ ወዳጆች ተብላችሁ እንደገና ጀነተል ፊርደውስን የሚያህል ጸጋ ተደግሶላችሁ እንደገና የዘላለም ህይወት ተመድቦላችሁ ለዚህ ለአንድ ሰሞን ብልጭልጭ ብላችሁ ለምን አንገት ትደፋላችሁ? ጠንክራችሁ ታገሏቸውና ተቋቋሟቸው እንጂ ይላል ማለት ነው። ያህሊፉነ ቢላህ፣ እነዚህ ሙናፊቆች ምንጊዜም እንደ ልማዳቸው እናንተን ለማታለልና ለመሸንገል የስውር ዓላማቸውን እንዳልሰሩ ለማስመሰል በአላህ ይምሉላችኋል። በአንድ ነገር ጠርጥራችሁ ስትጠይቋቸው አይኔን ግንባር አድርገው እያሉ ይምላሉ፣ ይገዘታሉ። ይሄ የውሸት ቃል እንዳይደልላችሁ በተግባር ሂደታቸውን ተከታትላችሁ ማንነታቸውን ማወቅና መቆጣጠር መቻል አለባችሁ እንጂ በባዶ ቃል እንዳይሸነግሏችሁ፣ በውሸት መሐላ እንዳይደልሏችሁ ይላል አላህ Subhanahu Wa Ta'ala። እና አንድ ነገር መጥፎ ተናግረው ለምን እንዲህ አላችሁ ሲባሉ ወላሂ እንደዛ አላልኩም ቢላሂ አልዓዚም እያለ ይምልልሃል ውሸቱን ማለት ነው። የሚነል ገሙስ ማቃሉ የተናገሩትን ነገር ሽምጥጥ አድርገው ይክዳሉ። እንደዛ አላልኩም አይነ ግንባር አድርገው ይልሃል ማለት ነው። ምስክር እንኳን ቢኖር ዋሽቶ ነው ወላሂ ሰውዬ ስሜን ሊያጠፋ ነው ይልሃል ማለት ነው። ወለቀድ ቃሉ ከሊመተል ኩፍሪ፣ እነሱ ግን ፍንትው ያለችውን የኩፍር ቃል ተናግረው እያሉ ያ ነገር ሲከሰሱ ግን ሸምጥጠው ይክዳሉ። ወከፈሩ ባዕደ እስላሚሂም፣ ቀደም ሲል ለኢስሙላ ሙስሊሞች ነን ብለው ሸሃደተል እስላም ተመሰከሩ በኋላ ቀጥለው ደግሞ ያንን የሰጡትን ቃል ኪዳን የሚሰርዝና የሚጻረር የሆነ ኩፍርን ሰርተው እያሉ እንዳልከፈሩ ሽንጣቸውን ገትረው ይከራከራሉ። ወሃሙ ቢማ ለም የናሉ፣ ከዛም በላይ ደግሞ ባይገርማችሁ ያልተሳካላቸውን ነገር አቅደው ከሽፎባቸውም እያለ እዛም ደረጃ ደርሰው በጥፋታቸው ሊያምኑ አልቻሉም ይላል። እንግዲህ ተቡክ ዘመቻ ሄደው ነበር የተወሰኑ ሙናፊቆች። ከዛ ሲመለሱ ነብዩን ያሙ ነበር፣ ያው ቅድም እንደተጠቀሰው ትልልቆቹን ሰሃቦችም እንደዛው። ያ አልበቃ ብሎ እንዳውም በሌሊት ይጓዙ ነበር። በረሃማው ሰዓት ቀን እንዳሁኑ በጣም ጠራራ ሰዓት ነበረና ቀን ስለማይሰዳቸው ሌሊት በጨረቃ ይጓዙ ነበር። ጨረቃው ሊገባ በሚቃረብበት ጊዜ ሸለቋማ ቦታ ሲደርስ ድቅድቅ ጨለማ ገቡ። ጣብቂያ ቦታ ናት፣ እንደዚህ ገደል ነው ተታች። እዛች ላይ ቅድ አውጥተው ተሰል እንግዲህ ተቡክ ድረስ አብረው ዘመቻ ሄደው እየተመለሱ ነብዩ በሰላም ቀንቷቸው ከተማቸው ሊገቡ ትንሽ ሲቀራቸው እዚህ ገደል ውስጥ ገፍትረን በጨለማ እንልቀቀው ብለው አሴሩ። ሱብሃንአላህ። እንግዲህ ወገን ተብለው አብረው የሚዘምቱ ሰዎች ማለት ነው። 12 የሚሆኑ ግለሰቦች ናቸው። በግመል ላይ ተቀምጠዋል። የነብዩ አለይሂ ሰላቱ ወሰላም ግመላቸው ላይ ተቀምጠው ይጓዛሉ። እነሱ ተመሳጠሩና ያው ሌላው ሱሐባ እኩሉ ወደፊት ሄዷል፣ እኩሉ ወደ ኋላ ነው። እሳቸው ያሉበትን ቦታ ሁኔታውን ታጠኑ በኋላ ጣብቂያ ቦታ አለች፣ መፈናፈኛ የሌላት፣ ተታች እንዲታለ ገደል ነው፣ ተላይም ጋራ ተራራ ነው እና በጣም ቀጭን መንገድ ናት ማለት ነው መሸጋገሪያ። እዛች ቦታ ላይ ሂደው መጀመሪያ አጥምደው ተቀመጡ ማለት ነው። እና ነብዩ ከኋላ መጡ። በሚመጡ ጊዜ ሁለቱ ሱሐባ አማር ኢብኑ ያሲርና አነስ ኢብኑ ማሊክ አንዱ ተፊት አንዱ ከኋላ ሆኖ አንዱ ግመሏን ይስባል፣ በጣም ገደላማ ቦታ ስለሆነ አንዱ ከኋላ ይከተላል። ልክ እዛ ጣብቂያ ላይ ሲደርሱ በጨለማ በአንድ ድምጽ 12 ሰው ሁሉ ዋይ ብሎ ሊጮህ ሲጮህ ግመሉ ደንብሮ ገደል ይዟቸው እንዲሄድ። ሱብሃንአላህ። በዛ አይነትማ አሁን ሙናፊቅ እኮ የለም ማለት ይቻላል። እንግዲህ እንደዚህ በሚሉ ጊዜ ይሄንን ተጥቢቅ ተማረጋቸው በፊት ደቂቃዎች ሲቀሩ አላህ ፊታችሁ ደፍተው እንደዚህ እያረጉ ነውና ተጠንቀቁ ብሎ ጅብሪል መጥቶ ሹካላቸው ማለት ነው። ልክ እዛች ጣብቂያ ቦታ ሲደርሱ እነሱ ሊጮሁ እየተዘጋጁ እያሉ ነብዩ ባለ ኃይላቸው ጮሁ። እነማን ናችሁ እዚህ የደፈጣችሁ? ምን እያደረጋችሁ ነው? የዛ ጊዜ ድንብርብር ወጣ በሙሉ እግሬ አውጪ ግመሉን እየቀሰቀሰ። የዛ ጊዜ እና ሁዘይፋ ነበር አጠገባቸው። እነማን እንደሆኑ አወካቸው? ሁዘይፋ አሉ። አላወኳቸውም። ሙለሰም ናቸው አለ። ፊታቸውም ተከናንበው ነው ሁሉም ተከናንበው ማንነታቸው እንዳይታወቅ። ግመሎችን ግን አወኳቸው፣ አንዳንዶቹን ግመሎች አለ። ሱብሃንአላህ። በዛ በጨለማ ግመሎቹን አውቄያለሁኝ፣ ሰዎቹን ግን እስታፍንጫቸው ስለተጠመጠሙ አላወኳቸውም አሉ። ግደለም የሚያውቃቸው ጌታ ይነግረናል ቀስ በል አሉ። ተትንሽ ጊዜ ወዲያው ጅብሪል መጣ ሰንጠረዡን ይዞ እነማን እንደሆኑ ስም ዝርዝር፣ ይኸው እንዲህ ያደረጉት ገሌ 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 ናቸው። ምን ይሁን እና ወሃሙ ቢማ ለም የናሉ። ሱብሃንአላህ። ያልተሳካ ከንቱ ሙከራ አደረጉና ጎል ገቡ ራሳቸው ማለት ነው። ቢሳካላቸው ኑሮ እንግዲህ ያነ ገደል ጨምረው ነብዩን ሱሐቦች ቀንቶን መጣን እያሉ ታሪካዊ ዘመቻ ትልቅ ድል አዘገብን እያሉ በለቅሶ ሊገባ ነበር መዲና ማለት ነው። ይሄንን የሚያረጉ አውሬዎች ናቸው ይላል አላህ Subhanahu Wa Ta'ala። ግን ጥሩ ጠባቂ አላቸው። ወላሁ ያዕሲሙከ ሚነናስ፣ አላህ በቅርብ ስለሚጠብቃቸው ሰው ጠብቆ የሚያድን አልነበረም የክፋታቸው ሰዎቹ ማለት ነው። ይህን ያህል ነብዩን እንግዲህ የጠሏቸው ለምንድን ነው? ምን አጥፍተው ነው የሚል ጥያቄ ያስነሳል ማለት ነው። እነዚህ ሰዎች እንግዲህ ሰው መቼም ጥላቱን ይጠላል፣ ግን እንደዛ አክርሮ የሚጠላው ከፍተኛ ግፍና በደል የተፈጸመበት መሆን አለበት። ይህ ሰውዬ ምን አድርገው ነው ልትል ትችላለህ። ወማ ነቀሙ ኢላ አን አግናሁም الله ወረሱሉሁ ሚን ፈድሊህ ይላል። አላህና መልእክተኛው ከትሩፋቱ ሰጥቶ በሀብት ስላንበሻበሻቸው ነው የጠሉት ይላል። ይሄ የሚያስጠላ ከሆነ ወንጀላችን ይሄ ነው ይላል። ነብዩ መዲና ከመምጣታቸው በፊት የመዲና ነዋሪዎች የስበርስ ጦርነት ላይ ነበሩ። እንዳሁኑ ሱሪያ ነበር ትልልቅ ላይ መተናነቅ 120 አመታት ያላባራ የጎሳ ጦርነት ነበሩ። 120 አመታት እና ወንድ ልጅ ጠፋ እስከሚባል ድረስ ማለት ነው። ያው እኔ ያለው እግረ ቆራጣ አይነ ስውር ምን በቃ እዚህ ግባ የሚባል የደቀቀ ህብረተሰብ ነበር ነብዩ ሲመጡ። በዛ ላይ እንግዲህ ጦርነት ባለበት ሀገር ልማት አይታሰብም እንደምታውቁት በችግር ላይ ነበሩ። ነብዩ ሲመጡ አለይሂ ሰላቱ ወሰላም ለሳቸውም ሁኔታው ተመቻቸላቸው። ተሰላችተዋልና መቸናነፍ ስላቃታቸው ግልግል አሉ። በቃ የአላህ መልእክተኛ መጥተዋል፣ ሁሉን ነገር እንተወውና ለሳቸው እንግባ ብለው ተስማሙ። እሺ ተብሎ ችግሩ ተፈታ። አውስና ኸዝረጅ የሚባል ሁለት ብሔረሰብ ነበር። አንድ የተዋህዶ እስላማዊ ወንድማማችነት ታወጀ ማለት ነው። ከዛ በኋላ እንግዲህ ወደ ልማት ተገባ። ወደ ልማት ሲገባ ልማቱ ምን ነበረ? የዲንም የዱንያም ጣምራ ልማት ነበረ ማለት ነው። የዲን ግንባታ መጀመሪያ መስጂድ ነበዊ ተሰራ። ከዛ በኋላ ዘመቻዎች ተጀመሩ። እነ በድር እነ ኡሁድ ተካሄዱ። በዛ በምርኮ ገንዘብ ደግሞ ሳያስቡት በአንድ ጊዜ በለጸጉ። ደቀው ወድቀው የነበሩ ሰዎች በተለይ እነዚህ ተሰሚነት ያላቸው የጎሳ መሪዎች ስለሆኑ ሙናፊቆቹ ብዙ ጊዜ መርከዝ ያላቸው ናቸው። እነዚህን ሰዎች ለመያዝ እየተባለ ነብዩ በገፍ ገንዘብ ሰጧቸው ማለት ነው። በአንድ የበለጸጉ ሀብታም አንቱ የተባሉ ሀብታሞች ሆኑ። ምን አጥፍቶ ነው ሰውየውን ገደል ውስጥ ገፍትራችሁ የምትጥሉት? ያው ይሄን ያህል ገንዘብ ሳናስበው ስለሰጠን ለምን አከበረን ብለው መልስ ይሰጡ እንደው እንጂ ሌላ ምንድነው የሚሉት ነገር አለ አላት። ይሄ ነው ጥፋቱ። ጥፋት ከሆነ ይሄን ያጠፋው። ይሄ ሰውዬ ባይመጣ ኑሮ ያ የእርስ በርስ ጦርነት ሊቆም አይችልም ነበር፣ ሰላም ሊሰፍን አይችልም ነበር። ከዛ በኋላ ደግሞ ይሄ ያልጠበቁትን ገንዘብ እንደ ሊዝቁ አይችሉም ነበር።
ይሄንን ለምን አደረክልኝ ብለው ሊወቅሱት ካልፈለጉ በስተቀር እኔንም እሱንም ሌላ ያጠፋነው ነገር አናቅም ይላል አላህ Subhanahu Wa Ta'ala። ኢላ አን አግናሁም አላህ ወረሱሉሁ አላህና መልእክተኛው ከጸጋቸው በመቻር ስላበለጸጓቸው በሀብት ስላንበሻበሻቸው ነው። ሚን ፈድሊሂ ፈኢን የቱቡ ይላል ሱብሃንአላህ አርሐሙ ራሂም። የሁሉ ግፍ ሰርተው አሁንም አላህ በር አልዘጋባቸውም። ግደለም ነብዩንም ለመግደል ተሞክሮ ከሸፈ። አሁንም የመመለስ እድል አላችሁ ብሎ ወደ ተውባ ይጠራቸዋል አላህ Subhanahu Wa Ta'ala። ፈኢን የቱቡ ጥፋታቸውን አውቀው ተጸጽተው ቢመለሱ የኩ ኸይረን ለሁም አሁንም ይሻላቸዋል። እየሄዳችሁበት ያለው አቅጣጫ አደጋ ነው። አሁን ታንዴ ሁለት ጊዜ ሞከራችሁ አልተሳካላችሁም። አሁንም ጥፋታችሁን ብታውቁና ብትመለሱ በዱንያም ተዝ ተበሽታችሁ ትገላገላላችሁ፣ ከህብረተሰቡ ተስማምታችሁ ትኖራላችሁ። በአኺራም ደግሞ ከዘላለም ውርደት ትድናላችሁና የሚሻለው መመለሳችሁ ነው በላቸው ይላል። ወኢን የተወለው አሁንም እንደለመዱ በዛው በድርቅናቸው ጀርባ ቢያዞሩና አንቀበልም ቢሉ ግን ዩዓዚቡሁም አላህ አዛበን አሊማ አሳማሚ የሆነን ቅጣት አላህ እንደሚቀጣቸው ነው ይላል። ፊ ዱንያ ወልአኺራ በዚህ በቅርብ ህይወታቸው ማይቀጡ ቅጣት እንቀጣቸዋለን፣ እናዋርዳቸዋለን፣ የሰሩትን ግፍና በደል ሁሉ እያብጠረጠርን እናጋልጣቸዋለን ይላል አላህ Subhanahu Wa Ta'ala። ወማ ለሁም ፊል አኺረቲ በመጨረሻው ዓለም ደግሞ ሚን ወልይን ማንም ተቅጣታችን የሚያድናቸው ዘመድ አይኖርም፣ ወላ ነሲር ረዳት ተባባሪም አያገኙም። በዱንያም በአኺራም አሳር መከራ ይጠብቃቸዋልና ያ ነገር ከመድረሱ በፊት አሁኑም ጥፋታቸውን አውቀው ቢመለሱ መልካም፣ አልበለዛ ግን አይጠፉ ጥፋት ነው የሚጠፉት። በዱንያም ይወድቃሉ፣ ይኮነናሉ፣ በአኺራም ደግሞ ለሲኦል ይጋለጣሉ በማለት አስጠነቀቀ ማለት ነው። ስለዚህ እነሱን እንግዲህ በጊዜው በዚህ መልክ አቅማቸውን ካሳወቀ በኋላ ወደፊትም ለሚመጣው ትውልድ የዚህ አይነት በሽተኞች እንደማይጠፉ ስለሚያቅ የነሱ ታሪክ ለሌሎች መማሪያ እንዲሆን ነው አላህ በቁርአን ቀርጾ ያስቀመጠው። እኛም እንግዲህ ራሳችንን ፈልገን እንድናገኝ እንግዲህ አሁን ሁለት ቡድን ነው ያለው በዓለም الاسلام ሰለምኩ ከሚለው ሰው አንዱ ስሙ እና ተግባሩ የተጣጣመ ሙእሚን ነው። ሌላው ደግሞ ስሙ ሌላ ተግባሩ ሌላ አውሬ ነው። ይህ አይነት አካሄድ ምን ውጤት እንደሚያመጣ ነግሬያችኋለሁ። ካሁን በኋላ የሚበጃችሁን እናንተ ትመርጣላችሁ እያለ ነውና አላህ Subhanahu Wa Ta'ala ከወዳጆቹ እንዲቆጥረንና እንዲጠብቀን እየተማጸን የዛሬው ደርሳችን እዚህ ላይ ይቋጫል። ወሰለላሁ ዐለይሂ ወሰለም አለ ነብዩ ወአለ ሊቃ።